ትንሣኤ በዓል ያው የታወቀ ነው መቼም። ትንሣኤ በዓል በተለይ በኢትዮጵያ ልዩ ክብር፣ ልዩ ዝግጅት፣ ልዩ አባባል ያለው፣ ልዩ አመለካከት ያለው፣ በዓለም ሁሉ የተለየ ስርዓት ያለው ስለሆነ በእኔ በኩል ትንሣኤን በተአምርና እንደው በእውነት የክርስትና ሕይወትን እንደ ትልቅ ነገር አድርጌ የማይበት ቀን ስለሆነ እግዚአብሔር እየተመሰገነ ይሁን። በትልቁ ነው የማከብረው፣ በትልቁ ነው የማየው።
እኔ ወይዘሮ ሰብለ ወንጌል አያሌው እባላለሁ። ሁል ጊዜ እናከብራለን የትንሣኤ በዓል። ዘመዶችም ኢትዮጵያም አሉ፣ እነሱም አሉ በትልቅ እንደሚያከብሩት። እናቴ ወይዘሮ ተናኘ ወርቅ ኃይሌ፣ እህቶቼ ምግባር አያሌው፣ ቅድስት አያሌው፣ መሰረት አያሌው ኢትዮጵያ ናቸው። እነሱም ከእናቴ ጋር ድንቅነሽ አያሌው አብረው እንደሚያከብሩት ተስፋ አለኝ። እንኳን አደረሳችሁ እህቶቼ፣ እናቴ፣ ቤተሰቦቼ በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ።
በጣም እዚሁ መድኃኔዓለም ቤተክርስቲያን ከቤተሰቦቼ ከልጆቼ ጋር፣ ልጄ ከኒውዮርክ ትመጣለች። ሁላችን ሰብስበን እዚህ መድኃኔዓለም ነው የምናድረው። ከዛ ደግሞ ሄደን እንፈስካለን። እንኳን አደረሳችሁ ሜዚዬ፣ ኒኒዬ፣ ቄሊ፣ ጋሻ ሰፉ፣ ትጉዬ፣ ትግዬ፣ ጓደኞቼ በሙሉ እዛ ያሉት እልፍዬ፣ ሁሉንም እንኳን አደረሳችሁ።
በዓሉ እንግዲህ ዛሬ ስቅለት ነው። እግዚአብሔር ይመስገን። ያው በዓሉ የድህነት በዓል ነው እና ደስ ይላል። አከባበራችንም ጥሩ ነው። አሁን እየጨረስን ያለ ነው። ፋሲካ በአማረ በደመቀ መልኩ ነው የሚከበረው። ማታ፣ ነገ ማታ ማለት ነው። ከ 8 o'clock ጀምሮ ፕሮግራም እንጀምራለን። ማህሌቱ የደመቀ ነው። ከዛ 3 o'clock እንጨርሳለን። እና ሁሉ ነገር ያማረ ከኢትዮጵያ ያልተናነሰ በዓል ነው የምናከብረው። ከዛ በኋላ የኛ ቤተክርስቲያን የተለየ ነው። እኛ ቤተክርስቲያናችን ከጨረስን በኋላ እዚህ እንፈስጋለን አብረን ተሰብስበን። ከዛ በኋላ ነው ወደ ቤታችን የምንሄደው። ቤትም ደግሞ ሁሉ ነገር ቤተሰብ በአንድ ላይ ተሰባስቦ አንድ ቦታ ነው የምናከብረው። ብዙዎቻችን በየቦታው ተሰብስበን ነው የምናከብረው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለፋሲካ በዓል፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እያልኩኝ ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህት ለወንድሞቼ በአጠቃላይ ደግሞ እንኳን አደረሳችሁ። ዓመት በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። ሀገራችንን ሰላም ያደርግልን።
ኤዶሚያ ነሲቡ እባላለሁ። የፋሲካ በዓል በደመቀ ሁኔታ ነው። ኢትዮጵያ ያለን ነው የሚመስለው። ሁሉ ነገር ስርዓቱ አንድም ሳይጓደል ነው የሚደረገውና ምንም ሀገራችንን ብዙ የቀረብን ነገር እንደሌለ አድርገን ነው የምናስበው። ቤተሰብ በቃ ብዙ ቤተሰቦች፣ እህቶች፣ ወንድሞች፣ እናቴም እዚሁ ናት ያለችው። ተሰባስበን ነው የምናሳልፈው በዓልን። መላው የኢትዮጵያ ኦርቶዶክስ ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በጣም ለምወደው አባቴ አቶ ነሲቡ ሞላ፣ ለወንድሜ ለኃይለ ማርያም ነሲቡ፣ ለዮሴፍ ገበየው ከነባለቤትህ ሁላችሁንም እንኳን አደረሳችሁ እላለሁኝ።
በጣም በጥሩ ሁኔታ ነው የምናከብረው። ያው እንደምታየው church ኣችን ሁሉን ነገር ያሟላል እና ከ every Sunday እንመጣለን። እንደገና ዛሬ ደግሞ ለስቅለት በዓል መጥተናል። ነገ ደግሞ እንመጣለን። ማታ እዚሁ እናድራለን። በዛ አይነት በደንብ እናከብረዋለን ማለት ነው። በጣም ጥሩ ነው። አዎ፣ ግን የታረዱ አሉ፣ ግን የሚያርዱ አሉ፣ በሬም የሚቃረጡ አሉ። ታውቃለህ እንግዲህ ሁሉ ነገር አለ። ያው በቤተሰቡ ሁሉም እንዳስፈላጊነቱ አድርጎ በደንብ ያከብረዋል። እኛም ቤተሰቦች ተሰብስበን በደንብ እናከብራለን። ልክ እንደ ኢትዮጵያም ባይሆን እንግዲህ እየሞከርን። እንኳን የፋሲካ በዓል በሰላም አደረሳችሁ። እንግዲህ መጪውን ዘመን የሰላም፣ የጤና፣ የፍቅር እንዲያደርግልን ለሁላችንም እመኛለሁ። አመሰግናለሁ።
እንኳን አብሮ አደረሰን።
የትንሣኤ በዓል ምን ይመስላል? እስቲ እዚህ አከባበሩ ከማን ልጀምር?
በጣም ደስ ይላል። ጌታችን ለእኛ የተሰቀለው እሱን ስናስበው ሁሉም ነገር ለእኛ የሆነው ለእኛ ፍቅር የእሱ ፍቅር ነውና ለእኛ ፍቅር ነው የሰጠን መድኃኒታችን ኢየሱስ ክርስቶስ እና እዚህ አሁን በጣም ደስ ይላል፣ በጣም ይከበራል። አልምዬ እወድሻለሁ። መልካም አዲስ ትንሣኤ።
ከኢትዮጵያ ያነሰ አይደለም የሚከበረው። በመጀመሪያ ማመሰግነው ለሁሉ ለኢትዮጵያ ሕዝብም መድኃኔዓለምም ላለው ሰው እንኳን አደረሳችሁ። ለወንድሞቼ ለኤፍሬም ብሩክ፣ ለሰለሞን ብሩክ፣ ለትዕግስት ብሩክ እንኳን አደረሳችሁ። በመድኃኔዓለም ቤተክርስቲያን ውስጥ
በጣም በትልቁ ነው የሚከበረው። ከሰኞ ጀምረን የዛሬም ደግሞ ስቅለት ነው። ሰግደን ወደ የቤታችን እንሄዳለን። እንኳን አደረሳችሁ። እናመሰግናለን። መልካም በዓል ለሁሉም ኢትዮጵያውያን ለቤተሰቦች እንዲሁም እንኳን አደረሳችሁ።
መልካም ዓመት በዓል ለኢትዮጵያ ሕዝብ በሙሉ። በዓላችን እዚህ በጣም የደመቀ ነው። በደብረ ገነት መድኃኔዓለም ቤተክርስቲያን ውስጥ ለወንድሜ ለፊልጶስ ይልማ፣ ለወንድሜ ለታደሰ ይልማ፣ ለአዜብ ባህልቢ እንኳን ለፋሲካ በዓል አደረሳችሁ።
ለኢትዮጵያ ሕዝቦች በሙሉ እንኳን ለትንሣኤ በዓል አደረሳችሁ። እግዚአብሔር ለዚህ ቀን ስላደረሰን በጣም እናመሰግነዋለን። እዚህ በደብረ ገነት መድኃኔዓለም ቤተክርስቲያን በአማረ ሁኔታ እየተከበረ ነው። እንወዳችኋለን። ዘመዶቼ የደያስ family ዎች እንኳን ለትንሣኤ በዓል አደረሳችሁ። እንዲሁም እህቴ መርከብ ከነ ልጆችሽ እንኳን ለትንሣኤ በዓል አደረሰሽ። እግዚአብሔር ይስጥልን። እናንተንም እንኳን አደረሳችሁ። እኛ እዚህ በጣም ነው የምናከብረው። በጣም ደስ ይላል። ደብረ ገነት መድኃኔዓለም እግዚአብሔር የተመሰገነ ይሁን። ብዙ መምህራኖችን ሰጥቶናል እግዚአብሔር። እናመሰግነዋለን፣ እናከብራለን። እናቴ፣ እህቶቼ፣ ቤተሰቦቼ በሙሉ በአጠቃላይ ኢትዮጵያን በሙሉ እንኳን አደረሳችሁ። መልካም ዓመት በዓል።
በዓሉ በጣም ደስ ይላል። በባዕድ ሀገር እንደዚህ ያከበረን አምላክ ስሙ የተመሰገነ ይሁን። ለመላው የኦርቶዶክስ እምነት ተከታይ ለመላው ሕዝበ ክርስቲያን እንኳን አደረሳችሁ እላለሁ። እንዲሁም በአገር ቤት ላለ በጣም ለምወደው ባለቤቴ ለደምሰው መኮንን፣ ለልጄ ለአርሴማ፣ እንዲሁም ለመላው ቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለወንድሞቼ እንኳን አደረሳችሁ። በዓሉ የሰላም የደስታ ይሁን እላለሁኝ። አመሰግናለሁ።
እንኳን አደረሳችሁ። በዓሉ በጣም ቆንጆ ነበረ። ኢትዮጵያ ላሉት በሙሉ ለቤተሰቡም ሁሉ ህዝብ ቤተሰቤ ነው። ይኸው መስገጃዬን ይዤ ስሰግድ ነው የዋልኩት። ጸሎት ሁሉ ትንሳኤው በጣም ቆንጆ ነበረ። እንግዲህ ጸሎታችን ለሁሉም ለኢትዮጵያ ሕዝብ በሙሉ ሰላም እንዲሆን እንመኛለን። ዘውዲቱ እባላለሁ።
በጣም በጥሩ ሁኔታ አሁን እንግዲህ የስቅለቱን በዓል ጀምረናል። በእኔ በኩል ቀሳውስቱንም አባላትንም የቦርድ አባላትን የኮሚቴ አባላትን በጠቅላላው እዚህ የተሰበሰቡን እንኳን ለብርሃነ ስቅለቱ አደረሳችሁ እላለሁ። እንደዚሁ ደግሞ ለነገው ቀን ለትንሣኤው በሰላምና በጤና ያደርሳል። ትዬ እንኳን አደረሰሽ። እህቶችን በጠቅላላ ሁላችሁም ወንድሜንም እንኳን አደረሳችሁ እላለሁ እና ባለቤቶቻቸውንም ጭምር።
ለትንሣኤ እንኳን አደረሰን። እዚህም ላላችሁ ኢትዮጵያ ለመላ ኢትዮጵያ ሕዝብ ለቤተሰቦቼም በዓሉን የሰላም የፍቅር የጤና ያድርግልን፣ የደስታ ያድርግልን። ይሄን ነው መልእክቴ።
እንኳን አደረሳችሁ። በኢትዮጵያም ላላችሁ በሀገር ቤት እንዲሁም እዚህ ላላችሁት እንኳን ለስቅለቱ በዓል በሰላም በጤና በሁሉም በክብር እንኳን አደረሳችሁ።
እንኳን አደረሳችሁ። ለመላ ኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል አደረሳችሁ። እንኳን አብሮ አደረሰን ሁላችንም። ትንሣኤ በዓል በጣም ደስተኛና ደስ የሚያሰኝ በዓላችን ነው። የጌታችን ኢየሱስ ክርስቶስን መነሳት በማድረግ እናሳልፈው መልካም በዓላችን ነው። ለመላ ኢትዮጵያዊ በሞላ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ።
እንኳን አብሮ አደረሰን። ዛሬ በጣም ደስ የሚል ቀን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕይወት ናት። በአማኞቿ ሕይወትን የምትሰጥ የሕይወት መንገድ ናት። የኢትዮጵያን ሕዝብ ደግሞ ለዘመናት መንግስትንና እምነትን አስተካክላ ይዛ ስትሄድ የኖረች ቤተክርስቲያን ስለሆነች ዛሬ በደመቀ በዓል የምናከብረውን ይህንን የፋሲካን በዓል በልዩ መልክ ነው እያከበርን ያለ ነው። ምዕመናን በጊዜ ውስጥ በጾምና በጸሎት ሲያስቡት የነበረና የጌታችን የአምላካችን ኢየሱስ ክርስቶስ ስቅለት ለእኛ ሁሉ ሕይወት የሰጠ መሆኑና በስጋ ስጋን ገንዘብ አድርጎ በስጋ ሞትን በሞቱ ሞትን አሸንፎ ድህነትን የሰጠን ስለሆነ ይህንን በአጽንኦት በአንቃዕዶ ሕሊና ስናመልከው የነበረው እና ስንፈልገው የነበረው ጊዜ ነበርና በዛሬ ሰዓት ነፍሳችን ተደስታለች፣ ሐሴትን አድርጋለች። ፋሲካን እያከበርን ነው። ፋሲካ ትልቅ በዓል ነው ለኛ። ለአዳም ካለመኖር እንደገና ወደ መኖር የተጠራበት ነው። በጥፋቱ ወደ አፈር የተመለሰ እንደገና ዘላለማዊነትን መለኮታዊ ባህሪ እንዲካፈል አድርጎ ጌታችን አምላካችን ክርስቶስ የሰጠውን ስጦታ የተቀበለበት ጊዜ ስለሆነ በጣም ትልቅ በዓላችን ነው፣ ትልቅ ደስታችን ነው። በዚህ አጋጣሚ ደግሞ ለኢትዮጵያ ትንሣኤ ተስፋችንን ሁሉ የምናስብበት ይሆናል። በአሁኑ ሰዓት በኢትዮጵያ አዲስ አይነት የተስፋ ጨረር አዲሱ ፕሬዚዳንት ሲመጣ ይህን ደግሞ እንደ ምእመና እንደ ኢትዮጵያዊነታችን ደግሞ እናስባለን። ለኢትዮጵያ ተስፋን እንለምናለን። እግዚአብሔር ኢትዮጵያን ይወዳታል። ልጆቿን ወደ እግዚአብሔር ለምትዘረጋ ሀገር ስጦታውን ይመልሳል፣ የምሕረትን ጊዜ ይሰጠናል ብለን ተስፋ እያደረግን ነው። ይህንን ደግሞ በዚህ ሰዓት አብረን የምናስበው ነው። ለመላው የኢትዮጵያ ሕዝብ በጠቅላላ ለኢትዮጵያ ኦርቶዶክስ አማኞች በሙሉ እንኳን አደረሳችሁ የሚል መልእክቴን ላስተላልፍ እወዳለሁ። አመሰግናለሁ።
እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። መልካም በዓል ይሁንልን። በጣም ደስ የሚል ጊዜ ነው።
በጣም ደስ ይላል። ያው ሀገራችንም በአንድ አይነት ነው እያከበርን ያለው። ምንም የቀረብን ነገር የለም። እንግዲህ እንኳን አደረሳችሁ። እዚህም እያከበርን ነው። ለመላ ኢትዮጵያ ሕዝብ መልካም የትንሣኤ በዓል ይሁንላችሁ። መልካም ፍቅር፣ መተሳሰብ ያለበትን በዓል እንድናሳልፍ እግዚአብሔር ይርዳን እና መልካም በዓል እላለሁ። አዎ፣ ለቤተሰቦቼ እንኳን አደረሳችሁ፣ ጓደኞቼ፣ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። ያው እኛም እያከበርን ነው፣ እናንተም እንግዲህ እያያችሁ ነው። እንኳን አደረሳችሁ። አብረን ነን ያለነው። እንኳን ለፋሲካ በዓል ለትንሣኤ አደረሰን። መልካም በዓል እላለሁ።
እንኳን አደረሳችሁ ለትንሣኤ በዓል። በኢትዮጵያም ያላችሁ አሜሪካንም ያላችሁ እንኳን አደረሳችሁ እላለሁኝ። እሺ፣ ለልጆቼ ለጥላሁን እና ለቴዲ እንኳን አደረሳችሁ እላለሁ። ለሴቶቹ ደግሞ ለፍቅርተ፣ ለመሰረት፣ ለሳምራዊት እንኳን አደረሳችሁ ልጆቼ፣ መላ ቤተሰቦቼ እንኳን አደረሳችሁ እላለሁኝ።